ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዤ ቀርቤያለሁ። መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎችን። ኢትዮጵያ የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባልነቷን የአፍሪካን ፍላጎት ለማስጠበቅ እንደምትጠቀምበት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። አብራችሁን ቆዩ። ኢትዮጵያ የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባልነቷን የአፍሪካን ቁልፍ ጉዳዮች በማንሳት የአህጉሪቱን ፍላጎት ለማስጠበቅ እንደምትጠቀምበት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ጠቅላይ ሚኒስትሩ በሞዛምቢክ ማፑቶ ይፋዊ የስራ ጉብኝት እያደረጉ ነው። ነብዩ ወንደሰን።
የአፍሪካ አጀንዳዎች ከፍ ብለው እንዲሰሙ በማድረግ የሁለትዮሽ ግንኙነትን ማጠናከር ኢትዮጵያ በዚህ ዓመት በዲፕሎማሲ ረገድ አተኩራ እየሰራችበት ያለው ዋነኛው ጉዳይ ነው። በዚህም መሰረት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተለያዩ የአፍሪካ ሀገራትን የጎበኙ ሲሆን እስካሁንም በርካታ ስምምነቶችን ተፈራርመዋል። ከፖርቹጋል ቅኝ አገዛዝ ነጻ ከወጣች 41ኛ ዓመቷን ያስቆጠረችውና ላለፉት አስርት ዓመታት ፈጣን የምጣኔ ሀብት እድገት ያስመዘገበችውን ሞዛምቢክም በይፋ መጎብኘት ጀምረዋል። የሀገሪቱ ፕሬዚዳንት ፊሊፕ ኒውስም በቤተ መንግስታቸው ደማቅ አቀባበል አድርገውላቸዋል። ሁለቱ መሪዎች የሀገራቱን ግንኙነት ይበልጥ በሚያጠናክሩበት ጉዳዮች ዙሪያ በዝግ የመከሩ ሲሆን በጋራ መስራት የሚያስችሉ የአጠቃላይ ማዕቀፍ ስምምነቶችንም በሚኒስትሮቻቸው አማካኝነት ተፈራርመዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ወቅት እንደተናገሩት የሁለቱ ሀገራት ግንኙነት ከጊዜ ወደ ጊዜ እያደገ መጥቷል።
Ethiopia deeply appreciates the constructive role that Mozambique has played.
ሞዛምቢክ የፓን አፍሪካን ራዕይ በማቀንቀን እየተጫወተች ያለውን ገንቢ ሚና ኢትዮጵያ ታደንቃለች። ይህንኑ አጠናክራ እንድትቀጥል እንፈልጋለን። በዚህ ዙሪያም በጋራ ለመስራት ተስማምተናል። ኢትዮጵያ ድህነትን ለመታገል እንደምታደርገው ጥረት ለፓን አፍሪካኒዝም ሕጎች መሳካትም የበኩሏን እየተወጣች ነው።
የሞዛምቢክ ፕሬዚዳንት ፊሊፕ ኒውስ በበኩላቸው ኢትዮጵያ ለአህጉሪቱ ሰላም እያበረከተች ያለውን ከፍተኛ ሚና አድንቀዋል።
Gostaria de reiterar o apoio do meu país.
ኢትዮጵያ በአፍሪካ ፈጣን እድገት እያስመዘገቡ ካሉና ለአህጉሪቱ ሰላም ከፍተኛ ሚና እየተጫወቱ ካሉ ሀገራት መካከል ቀዳሚዋ ናት። ሰሞኑን ለመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባልነት ስትወዳደር የተሰጣት ድምፅም የዚህ ተግባሯ ውጤት ነው። እኛም ለዚህ ድጋፋችንን ሰጥተናል። የኢትዮጵያ የውጭ ጉዳይ ሚኒስትር ለዓለም ጤና ድርጅት ኃላፊነት ለሚያደርጉት ውድድርም ድጋፋችንን እንሰጣለን።
ኢትዮጵያ የመንግስታቱ ድርጅት የጸጥታው ምክር ቤት ተለዋጭ አባል እንደመሆኗ የአፍሪካን ቁልፍ ጉዳዮች በማንሳት የአህጉሪቱን ፍላጎት ለማስጠበቅ እንደምትሰራ ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዚህ ወቅት የገለጹት። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናከረው ሪፖርት ነቢዮ እንደሰነኝ፣ ሞዛምቢክ ማፑቶ።
አዲሱ የፌዴራል የገቢ ግብር ረቂቅ አዋጅ በግብር ከፋዮች ለሚነሱ ቅሬታዎች መፍትሄ ይሰጣል ተብሎ እንደሚጠበቅ የሕዝብ ተወካዮች ምክር ቤት አስታወቀ። ምክር ቤቱ በፌዴራል የገቢ ግብርና በታክስ አስተዳደር ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መርቷል። ደረጀ ጥላው።
አዲሱ የፌዴራል የገቢ ግብር ረቂቅ አዋጅ ሀገሪቱ ከደረሰችበት የኢኮኖሚ እድገት ጋር እንዲጣጣም ተደርጎ ተሻሽሎ የተዘጋጀ ነው። ረቂቅ አዋጁን በተመለከተ በሕዝብ ተወካዮች ምክር ቤት ማብራሪያ የሰጡት የመንግስት ረዳት ተጠሪ ሚኒስትር ዴኤታ አቶ መለስ ጥላሁን አዋጁ ቀደም ሲል በአፈጻጸም ረገድ የነበሩ ችግሮችን የሚፈታና ተበታትነው የነበሩ የገቢ ግብር ሕጎችንም ወደ አንድ የሚያመጣ ነው ብለዋል። ግብር የማይከፈልባቸው የነበሩ ገቢዎችንም በግብር መረብ ውስጥ የሚያስገባ እንዲሁም የግብር ከፋዩን እንግልት የሚያስቀርና ፍትሐዊ የግብር አከፋፈል ስርዓት እንዲኖር የሚያደርግ መሆኑንም ሚኒስትር ዴኤታው ገልጸዋል።
በነባሩ የግብር ከፋይ ይታዩ ለነበሩ ችግሮች መፍትሄ ይሰጣል ተብሎ ይገመታል። በዓለም አቀፍ ደረጃ የሚሰራባቸውን ጠቃሚ ሀሳቦችም ያካተተ፣ ከዚህ በተጨማሪ የታክስ መሰረቱን ያሰፋ ነው። የመንግስት ወጪን ሙሉ በሙሉ በታክስ ገቢ ለመሸፈን የሚደረገውን ጥረት በማገዝ አስተዋጽኦ እንደሚኖረው ታስቦ የተዘጋጀ ረቂቅ የገቢ አዋጅ ነው።
ረቂቅ አዋጁ የድህነት ወለል ገቢን መሰረት በማድረግ የተዘጋጀ በመሆኑ እስከ 600 ብር ድረስ ወራዊ ገቢ ያላቸውን ግለሰቦችም ከግብር ነጻ ያደርጋል። እንዲሁም በየደረጃው ሌላውንም ተጠቃሚ የሚያደርግ መሆኑን አቶ መለስ ተናግረዋል። ረቂቅ አዋጁ አሁን ያለውን የገንዘብ የመግዛት አቅም ግምት ውስጥ በማስገባት የግብር ከፋዮችንም ደረጃ እንዲሻሻል አድርጓል ብለዋል። ማብራሪያውን ተከትሎም የምክር ቤቱ አባላት በረቂቅ አዋጁ ላይ አስተያየት ሰጥተዋል።
ህዝቡ የሚጮህበት በየትኛውም መድረክ ሮሮ የሚያሰማበት ስለነበረ አብዛኞቹ እንትኖች በሙሉ ችግር ፈቺ የሆነ ረቂቅ ነው የቀረበ የሚል ሀሳብ አለኝና ትልቅ achievement ነው መነግራችን።
ከእድገታችን የሚመጣጠን የገቢ ግብር እንዳልሆነ እያየን መጥተናል።
ይህንንን ግምት ውስጥ አስገብቶ ይሄ ማሻሻያውን በደንብ ታይተዋል የሚል ነገር ለማንሳት ስለፈለግኩኝ ነው።
በመጨረሻም ረቂቅ አዋጁ ለዝርዝር እይታ በዋናነት ለበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ እንዲሁም በተባባሪነት ለሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ ተመርቷል። በተያያዘ ምክር ቤቱ ወጥነት የሌለውና የተበታተነውን የታክስ ስርዓት ወደ አንድ በሚያመጣውና መፍትሄ ይሰጣል ተብሎ በሚጠበቀው በታክስ አስተዳደር ረቂቅ አዋጅ ላይም ተወያይቷል።
የታክስ አስተዳደር ረቂቅ አዋጅ የሀገር ውስጥ ታክሶችን በሙሉ ማለትም ገቢ ግብር፣ ተጨማሪ እሴት ታክስ፣ turnover tax፣ የኤክሳይዝ ታክስ እና የቴምብር ቀረጥ አዋጆች የሚመለከትና አዋጆቹን አንድ ወጥ በሆነ መስክ ማስተዳደር በሚያስችል አግባብ የተዘጋጀና ተፈጻሚነት ያለው ነው።
በመጨረሻ ምክር ቤቱ ረቂቅ አዋጁን ለበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በዋናነት እንዲሁም ለሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ በተባባሪነት መርቶታል።
በሌላ ዜና የሕዝብ ተወካዮች ምክር ቤት በ40ኛ መደበኛ ስብሰባው ኢትዮጵያና አልጄሪያ በሳይንስና ቴክኖሎጂ እንዲሁም በባህልና ስፖርት እንዲሁም በእንስሳት ጤናና በቴክኒክና ሙያ ትምህርት ስልጠና መስኮች በጋራ ለመስራት የተፈራረሟቸውን ረቂቅ አዋጆች አጽድቋል። ምክር ቤቱ በኢትዮጵያና በሱዳን መንግስታት መካከል በወንጀል ጉዳዮች ግለሰቦችን አሳልፈው ለመስጠት እንዲሁም ሁለቱ ሀገራት በንግድ፣ በኢኮኖሚና በቴክኖሎጂ ዘርፎች በትብብር ለመስራት የተፈራረሟቸውን ረቂቅ አዋጆችም አጽድቆታል። በተመሳሳይ ኬንያና ኢትዮጵያ በአቅም ግንባታና በሕዝብ አገልግሎት አስተዳደር ዙሪያ የልምድ ልውውጥ ለማድረግ የተፈራረሙበት ረቂቅ አዋጅም በምክር ቤቱ ጸድቋል። ኢትዮጵያና ኳታር በፖለቲካ፣ በኢኮኖሚና በሌሎች መስኮች ያሏቸውን የሁለትዮሽ ትብብር ወደ ላቀ ደረጃ ለማሸጋገር የተፈራረሙት ረቂቅ አዋጅም በምክር ቤቱ በሙሉ ድምፅ ጸድቋል። በተጨማሪም ምክር ቤቱ ሳውዲ አረቢያና ኢትዮጵያ በግብርና፣ በእንስሳትና ዓሳ ሀብት ልማት እንዲሁም ቱርክና ኢትዮጵያ ደግሞ በወታደራዊ መስክ ለመተባበር የተፈራረሟቸው ረቂቅ አዋጆችንም አጽድቋል። ሪፖርተራችን ደረጀ ጥላሁን እንደዘገበው በመጨረሻም ምክር ቤቱ ለፌዴራል ዋና ኦዲተር ምክትል ዋና ኦዲተር የቀረበለትን የወይዘሮ መሰረት ዳምጤን ሹመት አጽድቋል። ፕሬዚደንት ዶክተር ሙላቱ ተሾመ ለሲዳማ ባህል ማዕከል ግንባታ የመሰረት ድንጋይ አስቀመጡ። በስነ ስርዓቱ ላይ ፕሬዚደንት ዶክተር ሙላቱ እንዳሉት የባህል ማዕከሉ መገንባት በዩኔስኮ የተመዘገበው የሲዳማ የዘመን መለወጫ በዓል እሴቱ ተጠብቆ እንዲቆይ ትልቅ አቅም ይሆናል። ባህሉን በማስጠበቅ ረገድ ሁሉም ብሔሮች የበኩላቸውን እንዲወጡ አሳስበዋል። የደቡብ ብሔር ብሔረሰቦችና ክልሎች ርዕሰ መስተዳድር አቶ ደሴ ዳልኬ በበኩላቸው ለባህል ማዕከሉ ግንባታ እውን መሆኑ ህብረተሰቡ ድጋፍ እንዲያደርግ ጥሪ አቅርበዋል። የማዕከሉ ግንባታ ከ4 ዓመታት በኋላ ሲጠናቀቅ ምቹ የምርምርና የእሴት መጠበቂያ ይሆናል መባሉን ሪፖርተራችን ብርሃን እያየው ከሐዋሳ ዘግበዋል። ኢትዮጵያ የሳይንስና ቴክኖሎጂ ዘርፍን የበለጠ ለማሳደግ በመስኩ እድገት ካስመዘገቡ ሀገራት ልምድ መቅሰምና አብራ መስራት እንዳለባት ምክትል ጠቅላይ ሚኒስትር ደመቀ መኮንን ገለጹ። በምክትል ጠቅላይ ሚኒስትሩ የሚመራ የልዑካን ቡድን በእስራኤል ይፋዊ ጉብኝት አድርገዋል። ከእስራኤል የኢትዮጵያ ቴሌቪዥን ጣቢያ የደረሰንን ዘገባ ሰመረ ምሩጽ ያቀርበዋል።
ኢትዮጵያና እስራኤል ካላቸው ታሪካዊና ሃይማኖታዊ ቁርኝት ባሻገር ግንኙነታቸውም በኢኮኖሚ መስክ ማጠንከር ከጀመሩ ዓመታት አስቆጥረዋል። በተለይም ባለፉት 2 ዓመታት የሁለቱ ሀገራት ግንኙነት በተለያዩ ዘርፎች እያደገ ነው። ታዲያ ይህን ግንኙነት ለማጠንከርና በተለይ እስራኤል እድገቷን እያሳየችበት ካለው የቴክኖሎጂ ዘርፍ ልምድ ለመቅሰምና በጋራ መስራት የሚቻልበትን ሁኔታ ለመፍጠር በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ ልዑካን ቡድን በእስራኤል ጉብኝት አድርጓል። ተወዳዳሪ የሆነ ኢኮኖሚ ለመገንባት ኢትዮጵያ በሳይንስና ቴክኖሎጂ ዘርፍ ለውጥ ማምጣት አለባት የሚሉት ምክትል ጠቅላይ ሚኒስትሩ፣ ለዚህ ደግሞ እንደ እስራኤል ካሉና በዘርፉ ከፍተኛ እድገትን ካስመዘገቡ ሀገራት ጋር ግንኙነት መፍጠር ያስፈልጋል ይላሉ። ነገር ግን ግንኙነታቸው በጋራ ተጠቃሚነት ላይ ያተኮረ ነው ብለዋል አቶ ደመቀ መኮንን።
አሁን የደረስንበት ደረጃ ላይ ስንመለከተው ከዚህ በላይ ማደግና መስፋት ያለበት ነው። አሁን ደግሞ ሁላችንም ፈላጊዎች ነን። የበለጠ እስራኤሎችም ከኛ ይጠቀማሉ፣ እኛም ከእስራኤል እንጠቀማለን። የገበያ ትስስሩ አለ። በቴክኖሎጂ ደግሞ ኢትዮጵያ በጣም ሰፊ ገበያ ያላት ጠንካራ ሀገር ነች አፍሪካ ውስጥ። እስራኤልም በዚህ በ Middle East ውስጥ ያላት ሚናና role አለ። በሁለቱ ሀገሮች ጥቅምና ትብብር ላይ ተመስርቶ ከዚህ በላይ መጠናከርና መጠቃቀም እየተቻለ የተሟላ እና በጣም ጠንካራ ትብብር ለማድረግ የበለጠ መገናኘትና መስራት አለብን ነው።
የእስራኤል ቴክኖሎጂ ሚኒስትር አፊር አኩኒስ ሀገራቸው ከኢትዮጵያ ጋር በሁሉም መስክ ተባብራ ለመስራት ዝግጁ እንደሆነች ገልጸዋል። ኢትዮጵያ እያደገ ካለው ኢኮኖሚዋ ጋር የሳይንስና ቴክኖሎጂ ዘርፉን ለማሳደግ እንደ እስራኤል ካሉ በዘርፉ አቅማቸውን ካዳበሩ ሀገራት ጋር አብራ ልትሰራ ይገባል ያሉት ደግሞ በእስራኤል የኢትዮጵያ አምባሳደር ህላዌ ዮሴፍ ናቸው።
በሳይንስና በቴክኖሎጂ ረገድ ልምድ ለመውሰድና በተለይ በአሁኑ ወቅት ኢትዮጵያ በጣም እየተራመደች ስለሆነ እንዴት አድርገን ነው ምርጥ ከሚባሉት የእስራኤል ተቋሞች ሄብሩ ዩኒቨርሲቲ ሄደናል፣ አይተናል። በጣም ብዙ ሳይንሳዊ ነገሮች አይተናል። ትልልቅ ሳይንቲስቶች ጋር ተነጋግረናል። ዋይዝማን ኢንስቲትዩት ሄደናል። እስራኤል Aircraft Industries እዛ በሳተላይት እነዛም ፍላጎት አለ፣ እየተጀመረ ያለ ነገር አለ። አሁን ስራችንን በስፋት ብቻ ሳይሆን በጥራትም ጭምር የመሄድ ጉዳይ ስላለ የሰው ኃይልም ደግሞ ማሰልጠን እንፈልጋለን።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ነታንያሁ በቅርቡ በኢትዮጵያ የሚያደርጉት ጉብኝት የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ላቀ ደረጃ ያሻግረዋል ተብሎ ይጠበቃል።
በኢትዮጵያ ባለፉት 25 ዓመታት የከፍተኛ ትምህርት ተቋማትን ለማስፋፋት በተደረገው ጥረት አበረታች ለውጦች ተመዝግበዋል። ተደራሽነትን ለማስፋትና ጥራቱን ለማስጠበቅም በርካታ ስራዎች ሰርተዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ባልደረባዬ በቀለ አመነ እዚህ ስቱዲዮአችን ተገኝቷል። እንደምን አመሸህ በቀለ።
እንደምን አመሸህ መሴ።
በዚህ በከፍተኛ ትምህርት ተቋማት ላይ ያለውን እድገት ለማቅረብ የተዘጋጀ ይመስለኛል።
አዎ፣ በትክክል።
ቀጥለሽ።
ባለፉት 25 ዓመታት ሀገሪቱ በከፍተኛ ትምህርት ተቋማት እድገት ላይ ከፍተኛ ስራን ሰርታለች። ባለፉት የስርዓት ለውጥ ላይ በ1983 ማለት ነው በሀገሪቱ የነበሩት የዩኒቨርሲቲዎች ብዛት ሁለት እንዲሁም ደግሞ ሶስት ኢንስቲትዩትና አምስት ኮሌጆች ብቻ ነበሩ የነበሩት። በአሁኑ ወቅት ግን በ2007 ላይ ባለው መረጃ ስናይ 35 የመንግስት ዩኒቨርሲቲዎችና አንድ ዩኒቨርሲቲ ኮሌጅ ነው ያለው። በተማሪውም ቁጥር ስንመለከት ባለፉት በ1983 ዓመተ ምህረት ላይ 18,000 የማይሞሉ ተማሪዎች ብቻ ነበር የነበሩን። ሀገሪቱ በሰራችው ከፍተኛ ትምህርትን ለማሳደግ በሰራችው ከፍተኛ ጥረት ምክንያት በአሁኑ ወቅት በ2007 ዓመተ ምህረት ላይ ያለው የተማሪዎች ብዛት ከ400 ሺህ በላይ ደርሷል። እንዲሁም ደግሞ የሴቶችን ተሳትፎ ስናይ በአሁኑ ወቅት ባለው ወደ 35% በላይ እድገት ያሳየ ነው። እንዲሁም ደግሞ መምህራንን በማብቃትና በተለያዩ እንትኖች በተሰራው ስራ በሀገሪቱ ውስጥ ያሉት የመምህራን ቁጥር በጣም በብዙ ሺህ እጥፍ ነው የጨመረው። ለምሳሌ ያህል በ1983 ዓመተ ምህረት ከ1500 ብዙም ያልዘለለ ቁጥር የነበራቸው የወንድ መምህራን ብዛት በአሁኑ ወቅት ከ24,500 በላይ መምህራን ናቸው ያሉት። የሴቶችን ተሳትፎ ብናይ በ1983 ዓመተ ምህረት የነበረው የሴት መምህራን ብዛት ከ120 ያልዘለለ ነበር። በአሁኑ ወቅት ግን ከ3000 በላይ ሴት መምህራኖች አሉ። በአሁኑ ወቅት መንግስት በሚያስተምራቸው ከፍተኛ የመንግስት ትምህርት ተቋማት ውስጥ የሚመረቁ ተማሪዎች ብዛት ከ75,000 በላይ ደርሷል። ለምሳሌ ያህል በአሁኑ ከሚያስመርቁት ውስጥ ጎንደር ዩኒቨርሲቲ ከ6000 በላይ፣ እንዲሁም መቀሌ ዩኒቨርሲቲ ከ7600 በላይ፣ መደወላቡ ከ1700 በላይ፣ ወሎ ዩኒቨርሲቲ ከ3000 ተማሪዎች በላይ ያስመርቃሉ። ሌሎቹንም እነ ጅማ ዩኒቨርሲቲን ሳንጨምር ማለት ነው። ሌሎቹም ቅዳሜ የሚያስመርቁ አሉ። በዚህ ላይ ማብራሪያቸውን ሊሰጡን የኢፌዴሪ ትምህርት ሚኒስቴር ዴኤታ ዶክተር ካባ ኡርጌሳ አብረውኛሉ። እንኳን ደህና መጡ ዶክተር።
እንኳን ቆየ።
ባለፉት ዓመታት መንግስት ያደረገውን ከፍተኛ ጥረት በቁጥር ደረጃ እኔ አሳይቻለሁኝ። በጥራት ላይ ለመስራት ምን እየተደረገ ነው የሚለውን እስቲ ቢነግሩን።
እሺ፣ አመሰግናለሁ በቀለ። እንግዲህ እንደምታወቀው አንተም እንዳቀረብከው ባለፉት 25 ዓመታት ዩኒቨርሲቲዎቹ ያን ያክል ሰፍቷል፣ የቅበላ አቅሙም እንደዛ አድጓል። ስለዚህ ጥራቱንም ከዛው ጎን ለጎን ለመስራት ብዙ ስራዎች ተሰርቷል። ከነዚህ የተወሰኑትን ብቻ ለመጥቀስ በተለይ የጥራት ዋናው መለኪያ የሚሆነው የሰው ኃይሉ ነው። ስለዚህ በመምህራን ልማት ላይ ብዙ ስራ በመስራታችን የመምህራንን የስብጥር ለመቀየር ችለናል። እንደዚሁም ደግሞ ከዚህ ጎን ለጎን ደግሞ የላቦራቶሪ የወርክሾፖችንና የመሳሰሉትን ግብአቶች በማቅረብ ላይም የተሰሩ ስራዎች ለዚሁ የትምህርት ጥራት የራሱ የሆነ አስተዋጽኦ ይኖራል ብዬ ገምታለሁ። ከዛም በተጨማሪ እንግዲህ በ21ኛው ክፍለ ዘመን ውስጥ ነው ያለነውና በ ICT ላይ መምህራኖቻችንና ተማሪዎቻችን ከወቅቱ እውቀት ጋር ራሳቸውን እንዲያስተዋውቁ በማለት የተሰሩ ስራዎች እዛ ላይ የተደረጉ ማስፋፊያዎችም የዚህ መገለጫዎች ናቸው። ከዚህ በተጨማሪ ደግሞ በተግባር ትምህርት ላይ ትኩረት ሰጥተን በዩኒቨርሲቲ ውስጥና እንደዚሁ በኢንዱስትሪዎች አካባቢ ተማሪዎቻችን የተግባር ትምህርትም እንዲያገኙ በማድረግ ሌሎችንም ስንጨምራቸው እንግዲህ እነዚህ ስራዎችን ሰርተናል ማለት ይቻላል።
አሁን ሀገራችን በምታሳየው ከፍተኛ የኢኮኖሚ ለውጥ ላይ ያለችው በሁለት አሃዝ የሚገመቱ ዲጂቶች እያደጉ ናቸው። በዚህ ተከታታይ ዓመታት በእነዚህ የኢኮኖሚ ለውጥ ላይ የከፍተኛ ትምህርት ተቋማት ሚና ምን ይመስል ነበር?
እንግዲህ የአንድ ሀገር ኢኮኖሚ የሚታየው አንድ ባለው የሰው ኃይል ነው። ሁለተኛ በካፒታልና በመሬት ነው። እኛ ደግሞ በብዛት ያለን ሁለቱን የሰው ሀብትንና መሬትን ስለሆነ የዩኒቨርሲቲዎቻችን በየቦታው መከፈት አንደኛ በተከፈቱበት አካባቢ የራሳቸው የውስጥ ቅጥር በማመንጨት በዚህ አንድ ለውጥ አሳይቷል። ለከተማ ልማት የሚያደርጉት አስተዋጽኦ ትልቅ ነው። ከዛ በተጨማሪ ደግሞ እንግዲህ ሲታይ በኢንዱስትሪዎቻችን ውስጥ ያሉት ራሳቸው ተመራማሪ ሆነው የምርምር ውጤትን በማውጣት አካባቢውን ህይወት በመለወጥ ላይ የሰሩት ስራ፣ ራሳቸው ማስተማሪ ሆነው ደግሞ ሌላ የሰው ኃይል በማምረት ላይ የሰሩት ስራዎች በሀገሪቷ ኢኮኖሚ ውስጥ ትልቅ አስተዋጽኦ አድርጓል ማለት ይቻላል።
አመሰግናለሁ ዶክተር።
እኔም በጣም አመሰግናለሁ።
እንግዲህ መሰለ በከፍተኛ ትምህርት ተቋማትን እድገት አስመልክቼ ያቀረብኩ ዝግጅት ይህን ይመስል ነበር።
አመሰግናለሁ ስለሰጠው ማብራሪያ።
አመሰግናለሁ። አመሰግናለሁ።
በዚህ በተንጣለለው ማሳውም 5000 ሄክታር ስፋት ባለው በዋናነት ብርቱካን፣ መንደሪን፣ ፓፓያና ማንጎ ያመርታል።
4 ብር ከባት በፊት የምንሸጠው ፓፓያ ድንገት ሱቅ ውስጥ ብትገባ 20 ብር ትባላለህ።
ይህ ድርጅት በርካታ ስራዎችን ሰርቷል።
ከነፍስ እንትን የበለጠ ምን ጥቅም አለ? ነፍሳችን ያዳናል።
ጥሩ ጥቅማ ጥቅሞች አሉ።
ተመልካቾቻችን፣ ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ዜናዎቻችን ይቀጥላሉ። በአቪዬሽን ዘርፍ ቀዳሚ ሆኖ ለመቀጠልና እያደገ የመጣውን የመንገደኛ ቁጥር በተሻለ ለማስተናገድ አዲስ የተረከበው የኤርባስ 350 ግዙፍ አውሮፕላን ትክክለኛ አማራጭ መሆኑን የኢትዮጵያ አየር መንገድ ገለጸ። አየር መንገዱ አዲስ የተረከበው የኤርባስ 350 ግዙፍ አውሮፕላን አየር መንገዱ እያስፋፋ ያለውን የእስያና የአሜሪካ የአየር ጉዞ መስመሮች ያግዛል ተብለዋል። ዳዊት ተመስገን ተጨማሪ ዘገባ አለው።
ከ90 በላይ ዓለም አቀፍና 19 የሀገር ውስጥ መዳረሻዎች ያሉት የኢትዮጵያ አየር መንገድ ከዓለም ቀዳሚ የሆኑ ቴክኖሎጂዎችን ቀድሞ በመጠቀምና ለደንበኞቹ ጥራት ያለው አገልግሎትን መስጠቱን ቀጥሏል። ከ80 በላይ አውሮፕላኖች ባለቤት የሆነው የኢትዮጵያ አየር መንገድ የኤርባስ 350 ግዙፍ አውሮፕላንን ቀድሞ በማስገባት ከአፍሪካ ቀዳሚው አየር መንገድ ሆኗል። የነዳጅ ፍጆታው በ25% የሚቀንስና መጠነኛ የካርበን ልቀት ያለው የኤርባስ 350 ግዙፍ አውሮፕላን አየር መንገዱ በአቪዬሽን ዘርፍ በቀጣይ ለማሳካት ላቀዳቸው እቅዶች አይነተኛ ሚና ይኖረዋል ተብሏል። አቶ ተወልደ ገብረ ማርያም የአየር መንገዱ ዋና ስራ አስፈጻሚ።
ተመራጭ አየር መንገድ ሆነን ለመቀጠል እንደዚህ አይነት አዳዲስ አውሮፕላኖች፣ አዳዲስ ቴክኖሎጂ እና የ21ኛው ክፍለ ዘመን ግኝቶች መጠቀም ይኖርብናል እና ያው ከኢንዱስትሪው ጋር ቀድመን ለመሄድ ነው። አሁን ይህን አውሮፕላን ስንወስድ ከዓለም ሰባተኛ ነው የምንሆነው፣ ከአፍሪካ ደግሞ የመጀመሪያ ነው የምንሆነው።
የኢትዮጵያ አየር መንገድ ከስፔን፣ እንግሊዝ፣ ጀርመን እና ፈረንሳይ ባለቤትነት ከሚተዳደረው ኤርባስ ጋር ስምምነት መፍጠሩ እያደገ የመጣውን የኢትዮጵያና የአውሮፓ የንግድና ኢንቨስትመንት ግንኙነት ያጠናክራል። ብሪጂት ኮሌት በኢትዮጵያ የፈረንሳይ አምባሳደር ናቸው።
It is also extremely important for us.
ይህ ለእኛ እጅግ በጣም ጥሩ ነው። በኢትዮጵያና አውሮፓ እያደገ የመጣውን የንግድ ግንኙነትም የሚያሳይ ነው። የኤርባስ አውሮፕላን ጥራትንም የሚያስመሰክር ነው። እኛ ኮርተናል።
በመካከለኛው ምስራቅ የኤርባስ ኃላፊ የሆኑት ፉአድ አታር ኤርባስ ከኢትዮጵያ አየር መንገድ ጋር የሚኖረውን ትስስር ማጠናከር እንደሚፈልግም ገልጸዋል።
Our partnership is going well.
ጥምረታችን እያደገ ነው የመጣው። ከዚህ ትልቅ አየር መንገድ ጋር መስራት እንደምንፈልግ መግለጽ እንወዳለን።
የአውሮፕላኖችን ቁጥርና ዘመናዊነት ለማሳደግ ጠንክረን እንሰራለን ያሉት የአየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የዘመናዊ አውሮፕላኖችን ቁጥር መጨመሩ አየር መንገዱ የሚኖረውን ወጪ ይቀንሳል ይላሉ።
እንደ አውሮፓውያኑ አቆጣጠር በመጪው 2025 ዓ.ም የኢትዮጵያ አየር መንገድ የአውሮፕላኑን ቁጥር በእጥፍ በማሳደግ ከ18 ሚሊዮን በላይ መንገደኞችን ለማጓጓዝ አቅዷል። አየር መንገዱ ከአፍሪካ ቀዳሚ የሚያደርገውን የነዳጅ ፍጆታውን በ25% የሚቀንስና መጠነኛ የካርበን ልቀት ያለውን እጅግ ዘመናዊ የኤርባስ 350 ግዙፍ አውሮፕላንን ተረክቧል። የኤርባስ 350 ግዙፍ አውሮፕላን አየር መንገዱ እያስፋፋው ያሉትን ምስራቅ አፍሪካን ከኢሲያና አሜሪካ የሚያገናኙ የአየር ጉዞ መስመሮችን ያግዛል።